ሀዲያ ያው በኢትዮጵያ በአፍሪካ ታሪክም ብቻ ሳይሆን የሀዲያ ታሪክ በዓለም ብዕርም ተጽፎ ይገኛል። በአረብኛ፣ በፈረንስኛ፣ በእንግሊዝኛ ታሪኩ ሰፋ ይላል። ከጠንካራ Islamic kingdom፣ Islamic sultanate አንዱ ነው። ስለዚህ ጠንካራና አይበገሬ በራሱ management ያለ ሱልጣኔት ስለነበረ strategically ሀዲያ ሲባል እዚህ አሁን ያለበት ዞን ሳይሆን እዚህ ጋር አላባ አለ፣ ከምባታ አለ፣ ስልጤ አለ፣ ጉራጌ አለ። እነኚህ አካባቢን አካቶ ማለት የሚገዛ የራሱ የሆነ Islamic principle መማሪያ ያለው ህብረተሰብ ነው።
ከደርግ ወዲህ ጴንጤ ሃይማኖት ገባ። ጴንጤ ሃይማኖት ያው በተለያዩ ሁኔታዎች ሰዎችን እያታለላቸው ሰው የሚያስረዳ የሚያስተምር እያለቀ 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 ሲሄድ ያው ወደ ሌላ ሃይማኖቶች እየሄደ አሁን መጨረሻ ላይ ጴንጤ ይበዛል። በአሁኑ ሰዓት ጴንጤ ነው በዛ።
አንደኛ የተጠቀሙበት ማለት income የሚያገኙበትን ወይውን እያቀጨጩ መጡ፣ economically እንዲዳከሙ። ሁለተኛ ደግሞ ይሄ እውቀት ያላቸው ማለት ዕልምን የሚያስተምሩ፣ እስላማዊ ማለት ግንዛቤን የሚያስጨብጡ አሊሞች ላይ ነው ተጽዕኖ የፈጠሩት ማለት ነው። ከዛ በኋላ እየዋለ እያደረ ያው ኢልሙ እየቀነሰ እየቀነሰ ወደ ጃህል ሲመጣ የፈለጉትን target ኢላማቸውን ለማሳካት ተችሏል ማለት ነው።
በየቤቱ ሄዶ ሙስሊሞችን ያኔ ከእምነታቸው ለማስላቀቅ በሚሰሩት ስራና በተለያዩ በመስሪያ ቤት በጣም ትልቅ የሆነ አደጋን በማድረስ ነው ያሉት። አሁን በተለይ ጀማያ ከተማን የራሳችን ከተማ ስናይ ጀማያ አሁን በጣም በትልቁ ጤና ጣቢያ ውስጥ ብትሄዱ በመንግስት ጤና ጣቢያ ውስጥ ነው። ጤና ጣቢያ ማለት የመንግስት ተቋም ነው። በዛ ውስጥ እንዳለ እንደ ዝማሬ ማለት ነን እዩ ጩፋ የተለያዩ ፕሮግራሞችን የከፈቱ ሙስሊሙን ሄዶ እንዲቀመጥና እዛ ጋር ካርድ መውጫ አካባቢ ራሱ ተደርጎ ማለት ነው። ይሄንን ሙስሊሙ ሄዶ እንደገባ ያንን ነገር እንዳደርግ ለሌላ ለካፊሮች ቅድሚያ የተሰጠ ሙስሊሙ እንኳን አህመድ መሐመድ ከሆነ ስሙን ራሱ በስተክሉ መጻፍ አንችልምና ሌላ ካልሆነ ምናምን እያሉ በጣም በዚህ አይነት ያኔ ስቃይ ያለ ሆነ ያለ ነው።
ፕሮቴስታንቶች የመጡት እምነትን ለማስለቀቅ ነው፣ እስልምናን ለማስለቀቅ ነው። የመንግስት ባለስልጣናቶችም የሚሰሩት እስልምናን ለማስለቀቅ ነው።
ሚሽነሪዎች ሊገቡ ምክንያት የሆነው ትምህርት እዚህ ሀገር ላይ ትምህርት የሚያስተምር ኃይል ጠፋ።
አሁን እነሱ መስበክ የቻሉበት ምንድን ነው? ትምህርትን ነው target አድርጎ የመጡት። እኛ አሁን ሚሽነሪ ወይም የፕሮቴስታንትን እምነት ነው ብሎ አይደለም የመጡት። እና አሁን እዚህ አካባቢ ሀዲያ ሱልጣኔት ውስጥ ቀጥታ ይዞ ሲገቡ የተከላከሉ ብሔሮች አሉ። አሁን ለምሳሌ ስልጤ በዛኛውን ጊዜ አሊሞቻቸው እነኚህ ኩፍርን ሊያስተምሩ እንጂ ትምህርት አይደለም አሉ። ሁለተኛ እዚህ ጋር በቅርብ distance የሚገኘው አላባ ደግሞ አረ ዑለማዎቻቸው አንፈልግም ሊያከፍሩ ነው አሉ። በዛን ጊዜ እዚህ አካባቢ ደግሞ ከከምባታም ጭምር የተቀበሉት ትምህርት እንማራለን ብሎ ነው። ትምህርት ሲያስተምሩ እዛ እያሰበኩ እዛ እንትን እያደረጉ
እናስተምራለን ብሎ ልጆቻቸው እኛ እናስተምራለን ብሎ ቦታ መሬት ስጡ እያሉ ቀስ እያደረጉ መሬት ወሰዱ። ያኔ አጼዎች ልጆቻቸውን ነበረ፣ ሴት ልጆቻቸውን ነበረ የወሰዱት። ሴት ልጆቻቸውን ወስዶ ሲሰጡም ያው ሰግዶ ያው ገንዞ ሰግዶ ምን አድርጎ ነበረ ሴቶቻቸውን የሚሰጡት። ከዛ ግብር ይከፍሉ ነበር፣ መስጂዶቻቸው እንዳይቃጠል ማለት ነው። መስጂዶቻቸው እንዳይቃጠል ብር ይከፍሉ ነበረ። ሴቶቻቸውን ሴት ልጆቻቸውን ይሰጡ ነበር፣ ሙክት ይሰጡ ነበር። ይሄን ሁሉ ሲሰጡ ቆይቶ መጨረሻ ላይ በዛ ያቆዩትን ሃይማኖት ለመቀማት ሚሽነሪዎች መጥተው ልጆቻችሁ ማይብ ከሚሆን እኛ እናስተምራቸዋለን ብሎ አታለሏቸው። ሲያታልሉ እኛ ልጆቻችን የሚያስተምር ሰው ካለ ብሎ ልጆቻቸውን ሰጡ። ልክ እንደሚያስተምሩ ነገር አድርጎ እዛው ሰብኮ እዛው አክፍሮ እዛው ወደ ራሳቸው መልሶ መላክ ጀመሩ። ስንዴ ያመጣሉ፣ ዘይት ይሰጣሉ። የማይሰጡ ነገር የለም። በቃ ልብስ ያመጣሉ፣ ያካፍላሉ፣ በቃ ይጠይቃሉ። ምናልባት ታመመ ካለ ያንከባክባሉ፣ ቤት ይሰራሉ። በዛ በዛ በቃ ልጆችን ጨርሶ የወሰዱበት በዚህ ሁኔታ።
ትምህርት ቤት ጅልባብ ያኔ የተለያዩ እንደ ኒቃብ ያኔ ጅልባብ ራሱ ለብሶ ያኔ ለመግባት ሁሉ አይደለም እሱ አይሰማም ጆሮአችሁ ለምን ትሸፍናላችሁ ወይ ይሄን ቅባት ተቀብታችሁ ይሄ ራሳችሁ የገማ ነው ጸጉራችሁን ክፈቱ በግድ ይሄንን ካልሆናችሁ ሂዱ እየተባለ በግድ ያባረሯቸው ነው።
አንድ ደግሞ ይሄ ጎንቦራ የሚባልበት ከተማ ወረዳ ከተማ ራሱ መስጂድ ቦታ ተከልክሎ ሙስሊሞቹ ተሰዶ አንዲት ሙስሊም የምትኖርበት ሁኔታ አለ። በጣም ሀዲያ ጉዳይ አሳሳቢ ስለሆነ እኛ ሀዲያዎች በሰዓቱ ባለማወቃችን ተሸውደናል።
ምንም አፋችን ሞልተን መጅልስ አለ የሚሰራ ኃይል አለ ለማለት አይቻልም። የለም ማለት ነው እንጂ ቦታ ፈልገን ነው የምናገኘው። ጽህፈት ቤት ራሱ የት እንደሆነ አይታወቅም። መጅሊሱ የተባለው ራሱ አንድም ቀን ጠርቶ ምን እንደሚያሰማ ምን እንደሚናገር ምን አናውቅም። ከመጅሊስ እኛ ይህን ነገር አገኘን የምንለው ብርታት ለሀዲያም ይሁን ለከምባታም ይሁን ለምንም ምንም ይሄን አገልግሎት ሰጥቷል የሚባል ነገር የለም። ምናልባት ምሁራኖቹ ናቸው ይሄን ያህልም እየታገሉ ያሉት። ምሁራኖቹ በያሉበት ቅርንጫፍ ሁሉ ምሁራኖቹ ከየዩኒቨርሲቲ ያሉ ተማሪዎች ይሄ ነው ትንሽ ችንም እንቅስቃሴ እያደረጉ ያሉት ከነሱ እንጂ መጅሊስ የሚባል ነገር እኛ ከክልል ራሱ ሄደን ትክክለኛ መደብ አላገኘንም በሀቁ ማለት ነው። ይህ ዝም አሁን ከሀዲያ ውስጥ ምንም ስራ ተሰርቷል ማለት አይቻልም። ይህ የሚያስጠይቅ ነገር ነው። በጣም ከባድ ነው። መጅሊስ የሚባል ነገር ያጠናከረ ስራ ቢሰራ ይሄ ድክመት አይኖርም ነበር።
ይህንን አሁን ችግሩን ለመፍታት ሀዲያን ብቻ ሳይሆን ኢትዮጵያ እንደ ኢትዮጵያ ሁሉም ሙስሊሞች ከሊቁ እስከ ደቂቅ ከትንሽ እስከ ትንሽ ሙስሊሞች አንድ መሆን አለባቸው። ሁለተኛ ደግሞ መጅሊሱ መዋቅሩ ራሱ ከፌዴራል እስከ ወረዳ፣ ፌዴራል ላዩ ከተበላሸ እኮ አሁን የአንድ ቤት ጣራ ከተበላሸ ዝናብም ፀሐይም ይመጣል። ፌዴራሉ አሁን ከተበላሸ ምንጊዜም የታች ቢያምር አይዘልቅም፣ ዘለቄታ አይኖርም። ቅንጅታዊ መጅሊስ እንዲኖረን እንፈልጋለን እንደ ተቋም ማለት ነው። ሁለተኛ ደግሞ እስከዛ ድረስ የወጣቶች አደረጃጀት በእያንዳንዱ ዞኖች በኢትዮጵያ ክልሎች ሊኖሩ ይገባል። የሙስሊም ወጣቶች አደረጃጀት ቢያንስ ቢቻል የሴቶች አደረጃጀት ተጽዕኖ ፈጣሪ አደረጃጀት ሆኖ በሁለት እግሩ የቆመ መጅልስ እንዲቋቋም ነው። ቢቋቋም ነው ችግሩ ሊፈታ ይችላል ብዬ የሚገምተው ማለት ነው። ስለዚህ የመጅሊስ ችግር ተወርቶ አያልቅም።
መጅሊስ የተባለው ነገር ማቋቋም እንዳለበት ነው እኔ የሚታየኝ። ለምን ከፌዴራል አሁን በዚህ በለውጡ መስራት አለበት። ከፌዴራል ቀጥታ እስከ ቀበሌ ድረስ ማቋቋም መዋቅር ማስቀመጥ መቻል አለበት። ካልሆነ አቅም ማይችል ሰው በቦታው ካለ ተለውጦም ቢሆን የሚሰራ ኃይል ተቀምጦ ህዝብን ማሳተፍ መቻል አለበት።
ዝም ብሎ የመብት አለ፣ ሁሉም መብት ሃይማኖት እኩል ነው የሚለው ወረቀቱ እንጂ ተግባሩ ወደዚህኛው ያኔ ዝም ብሎ በጽሁፍ የተጸደቀ እንጂ በተግባር ላይ ምንም የዋለ ነገር የለውም። በተለይ እዚህ ሀዲያ ክልል ወረዳ ውስጥ ዞን ውስጥ በጣም በጣም ይሄ ነገር ምንም አይነት ቦታ የሌለው ነገር ነው።
ትምህርት ደረጃ ከዚህ በፊት ማለት ከደቡብ ክልሎች ምሁራን ካሉት ዞኖች አንዱ ነው። እነዛ ምሁር የሆኑት ዲናቸውን ለግሶ ነው እውቀቱን ያገኙት ማለት ነው። ስለዚህ አሁን እውቀቱን ማለት እስላምን ይዘን እንቆያለን ያሉ ትንሽ ወደ ኋላ ቀርቶ ነበር። አሁንም የተማሩት በሆነ ባልሆነ means ተሰዶ ወጥተዋል። እነዛ እንዲመለስ አሁን ደግሞ currently ከ3 ዓመት ወዲህ ያለ ሁኔታ ከባድ ነው።
በሂጃብ ምክንያት
የተባረሩ አሉ። ወደ ስልጤ የሄዱ ልጆች አሉ። ሁለተኛ ደግሞ በዚህ መስጂድ ማለት ነው እንደሚታወቁት በትንሽ በትንሽ እየተገዛ ነው የሰፋ ካርታ ያለ መስጂድ ነው። ካርታ ይምከን ብሎ በሙስሊም በመዘጋጃ መሀንዲስ ላይ ራሱ ተጽዕኖ ፈጥሮበታል። እና በሆነ ባልሆነ ጉዳይ ነገር ሙስሊሞችን ማሸማቀቅና ከዲናቸው ወደ ኋላ እንዲሆኑ ማድረግ ነው ስራቸው ማለት ነው።
መጅሊስ ላይ የሙስሊሙን መፍትሄ አወያይቶ መጥቶ እዚህ ጋር ቀርቦ በሙስሊሙ ያለውን ችግር አቤቱታ እንኳን ደርሶ ሰውን የደረሰውን ችግር እሱ እያወቀ ቀርቦ እስከ ያለበት ወይም ከፍተኛ ደረጃ ድረስ ያኔ እስከ ዞን፣ እስከ ክልል፣ እስከ ፌዴራል ድረስ ሄዶ የሚከራከሩ የሆኑ መጅሊሶች እንዲኖሩ ነው የምንፈልገው።
በሂጃብ ስትሄድ እዚህ መስጂድ አዛን ማለት አይደረግ ተብሎ ተጻፈ። ያንን መብት ስታስከብር ደግሞ ካርታው ይምከን ተባለ። ስለዚህ ጀርባ ጀርብ እየዞሩ እያወዛገቡ እስካሁን ሙሉ ፍትህ አላገኘንም። በቃ
ሙስሊሙ አንድ ሆኖ ጠንካራ ተቋም በሀዲያ ውስጥ መፍጠር አለበት። ይሄ የመጅሊስ ችግር ነው ነው የምለው።
ሌላ የተለያዩ የሙስሊም አካባቢዎች ስልጤም ይሁን አፋር፣ ሌሎቹም የሙስሊም አካባቢዎች ከእንደዚህ አይነት ነገር ያኔ በመራቅና ዲናቸውን በማስተማር ለልጆቻቸው እንደዚህ አይነት ነገር እንኳን በሚኖር ማለት ያው እነሱን የሚሰብካቸውና እንደዚህ አይነትን ያኔ መጥፎ የሆነ ነገር ይዞላቸው የሚመጣን አካል በጥሩ ሁኔታ አስተምሯቸው እንዲመልሷቸውና ልጆቻቸውን እንዲያስተምሩ እንደዚህ አይነት መጥፎ ነገር እንዳይኖር ጥሩ ነው የሚሆን ጥሩ መፍትሄ ነው ብዬ ገምታለሁ።
ምንም ያልተረዳ ህዝብ ነው ያለው። ያ የሄደውም ህዝብ እስልምናን እንደ ሃይማኖት ቆጥሮ ሳይሆን ስላላወቀ ነው የሄደው። ማስተማር መቻል አለብን። ለማስተማር ደግሞ መዋቅር መኖር አለበት። የመጅሊሱ ኃይል ስራ መስራት አለበት፣ ይጠየቅበታል። በአሁኑ ሰዓት ሁሉ ነገር ተመቻችቶ ባለበት የሚሰራ ሰው ነው የጠፋው።
እኔ ሙስሊሙ በአጠቃላይ በኢትዮጵያም በዓለምም የሚኖሩ ኢትዮጵያውያን ሙስሊሞች እንዲረዱ የሚፈልገው ምንድነው?
ሀዲያ መጀመሪያ foundation basement ኡ በማልቀቁ ብዙ ችግር ውስጥ ገብተዋል። ስለዚህ ይህንን ችግር እንደኛ ችግር ውስጥ እንዳትገቡ አድርጉ ብዬ የሚመክረው መጀመሪያ በእውቀት build up ማድረግ ነው። አሁን by the way ሀላባም ስልጤም ጎረቤት ሀገሮችም ማለት አሰልጥነው የሚልኩ ከሀዲያ ክልል ነው፣ ከሀዲያ ዞን ውጭ ውስጥ ነው ማለት ለስልጤው ለአላባ ለምን እኛ አሁን እየተፈበረከ ነው ጴንጤዝም ማለት ነው። ስለዚህ ያ እንዳይሆን አንደኛ እስላማዊ እውቀትን develop ማድረግ፣ ልጆችን ማስተማር፣ ሁለተኛ ሙስሊሙ ኡማ ሁሉ አንድ መሆን በሀቅ ላይ፣ ከዛ ቀጥሎ ደግሞ academically ደግሞ smart የሆኑ generation እንትን በመተካትና የራሱ የሆነ ተቋምን በጋራ የምናምንበትን በመገንባት ነው ይላለን። ተወረናል። ወረርሽኙ ከባድ ነው ማለት አሁን ይሄ እረፍት ስትወስድ፣ የሆነ ስፖርት ስትሰራ፣ ትኩስ ነገር ስትወስድ ኮቪድ-19 ራሱ መከላከል ትችላለህ። ይሄ የሀዲያ የሚሽንና የጴንጤ ጉዳይ ከኢቦላ በላይ ነው ብዬ የሚገምተው።